السلام عليكم ورحمة الله وبركاته። حبايب قلبي እንዴት ናችሁ? ሰላም ብያለሁ። ዛሬ እንግዲህ ደስ የሚል መረጃ አይደለም ይዤላችሁ የመጣሁት፣ ከልብ አዝናለሁ። አንዲት እህታችን በውስጥ መስመር መታ አቡ አሚራ ጓደኛዬን እኮ ዱባይ ላይ ገደሉብኝ አለችኝ። ደነገጥኩና ምንድን ነው እንደው ይሄ ከባድ ስለሆነ ነይ በዋትሳፕ አናግሪኝ ብዬ የስልክ ቁጥር ልኬላት በውስጥ መስመር መጣች። ጓደኛዬን አሰሪዎቿ ገደሏትኝ። አሰሪዎቿ ደግሞ ራሷን አጠፋች ብለው ወደ ኢትዮጵያ ለመላክ ኤምባሲ ጋር process ጀምረዋል አሉ ሬሳዋን። እና እህታችን ራሷን የማታጠፋ እንደሆነች፣ ጠንካራ እንደሆነች፣ ግን በድምፅ ደግሞ መልእክት ልካልን እንደነበረ፣ አሰሪዎቿ ጋር ችግር እንደነበረባት የድምፅ record ልካልናለች እና እሱን አድምጠህ እስኪ የራስህን ሀሳብ ስጥ አሉ። እህታችን ከመሞቷ በፊት የላከችላቸውን ድምፅ ወደ እኔ ላኩትና አዳመጥኩት። ያው ቪዲዮውን ድምፁን ከማሰማችሁ እኔ ልንገራችሁና ድምፁን ወደ ኋላ ላይ እመለስበታለሁ። አሰሪዎቿ ጋር ችግር እንዳለባትኝ፣ እንደሚጣሉ፣ ብዙውን ጊዜ ከፍተኛ የሆነ ችግር እንደደረሱ፣ ስልኳን እንደሰበሩባት፣ የተለያዩ አይነት ችግሮች እንደሚያደርሱባት ከድምፁ ማስረጃ ለመረዳት ችያለሁኝ። ግን ይህንን ችግሬን ለእናንተ ነው የነገርኩትኝ። እባካችሁ ለእናቴ እንዳትነግሯት። እናቴ በጣም ደንጋጣ ናት፣ አቅም የላትም፣ አትችልም፣ ትሰጋለች እና እባካችሁ ነገሩ እስከሚስተካከል ለማንም እንዳትናገሩ ብላለች እህታችን። ነፍሷን ይማረው። በዚህ አጋጣሚ ለእሱ አላህ እንዲምራት እመኛለሁ። ለመላው ቤተሰቡ መጽናናትን እመኛለሁ። አንድ ነገር ማስተላለፍ የምፈልገው፣ ይህንን ቪዲዮ share እንድታደርጉልኝ የምፈልገው በመጀመሪያ ደረጃ ለዱባይ ኤምባሲ ነው። በመቀጠል እዛ አካባቢ ላሉ የቆንስላ ጽሕፈት ቤቶች ነው። በመቀጠል ደግሞ ዱባይና በአካባቢው የምትገኙ ጠንካራ የሆናችሁ የእህታችን ደም በከንቱ መቅረት የለባትም ለምትሉ ኢትዮጵያውያኖች ነው ይህን የምታስተላልፉልኝ። የእህታችን ሬሳ process ኡ አልቆ ወደ ኢትዮጵያ ከገባች ነገሩ ተደባብሶ ይቀራል። ራሷን አጠፋችም ተገላም ይሁን የሚጣራው ስትመረመር ነው። ሳትመረመር ወደ ሀገር መግባት የለባትም። ከቻላችሁ process ኡ ሳይጨረስ በፊት እህታችን ሬሳዋ እንዲመረመር አድርጉ። የእህታችን ደም በከንቱ እንዲቀር ሁላችሁም እንዳታደርጉ አደራ እላለሁ። ይህንን ቪዲዮ በቻላችሁት መጠን ከፍ ላለ ቦታ እንዲደርስ share አድርጉልኝ። ምክንያቱም እህታችን ራሷን የምታጠፋ ልጅ እንዳልሆነች ከድምፅ ማስረጃው ይለያል። በተቻላችሁ መጠን ተባበሩኝ። የድምፅ ማስረጃውን የፎቶዋንና የተለያዩ መረጃዎችን የምትፈልጉ ካላችሁ በውስጥ መስመር አናግሩ። እባካችሁ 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 የአንዲት ኢትዮጵያዊት ደም ከንቱ ሆኖ ከቀረ በእርግጠኝነት የምነግራችሁ ዱባይ ያለን ኢትዮጵያኖች ሁላችሁም ሙታችኋል ብዬ ነው የማስበው። ከድንገተኛ አደጋ አላህ ይጠብቀን፣ አላህ ይጠብቃችሁ እላለሁ። መረጃ የምትፈልጉ በውስጥ
እንደዛው ይህንን ነገር ግን ይዞ ወደ ሚዲያ ከመውጣት ይልቅ እንደ ሰውን ለመርዳት ከሆነ እንደ አበሻ ለታሜ እንደዚህ እንደዚህ አይነት ነገር አለ። አሁን የሳውዲ ህግና የዱባይ ህግ ይለያያል። ገባህ አይደለ አቡ አሚራ? ሳውዲ ላይ ምናልባት ተከታትለው ይህን ነገር follow አድርጎ የሚይዝ ሰው አይኖርም። ዱባይ ላይ ግን አንተ የሰራውን ቪዲዮ ለምሳሌ እኔ duet ባደርግ ኤምራት ላይ ቁጭ ብዬ እውነት ይሁን እቺ ልጅ ሞታለች፣ አሰሪዎቿ ይግደሏት፣ somebody ይግደላት፣ ማንም ይግደላት፣ አደናቅፏትም ወድቃ ትሙት፣ ያንን investigate የሚያደርገው ፖሊስ ነው።
ቪዲዮ አለ።
ገባህ አይደለም? No፣ የሰራውን ቪዲዮ ነው share አድርገውልኝ ነው። ወደ 17 ልጆች share አድርገውልኛል በውስጥ።
እስኪ እስኪ ቪዲዮን ክፈት።
ዱባይ ላይ ያላችሁ አዎ፣ ዱባይ ላይ ያላችሁ ይኸውልህ፣ ይሄን ስልኩን እየተጠቀምኩበት ነው።
እሺ ከፍታለሁ።
ስልኩን
እስኪ ሌሎቻችሁ እስኪ አንዴ ክፈቱት።
እኔ ከፍታለሁ፣ ችግር የለም።
ዱባይ ላይ ያላችሁ ልጆች፣ እዚህ ዙሪያ ላይ የምትሰሩ፣ እርዳታ ላይ የምትሰሩ፣ እባካችሁ ይሄን ነገር ክትትል አድርጎ የልጅቷ ደም እንደዚሁ እንዳይቀር ብለህ ነው እኔ እንዳየሁት ከሆነ፣ ገባህ አይደለም? ግን ያንን ነገር
በመጀመሪያ ክፈቱላቸው comment ኡንም፣ ሰው አይታፈን። ያው በነፃነት እንድንወያይና እኛም ጥፋተኛ ከሆንን ጥፋተኛ ያልሆኑ እንትን እንዲሉ ሌላው
ለዛ የሚያለቅስ emoji አትላኩ።
አትላኩና comment
የሚያለቅስ emoji አትላኩ please። Live
እሺ፣ እንደወጣው እደውላለሁ። ጥሩ።
ቀጥል።
ገብቷል አይደለም? አቡ አሚራ ላጠናቅልህና mute አድርግ። እኛ ያለው አሁን ቅድምም እየተነጋገርንበት የነበረው ነገር ታሜ ከመምጣቱ በፊት ይህንን ነገር ለታሜ ትተዋወቃላችሁ። እንግዲህ አሁን ታሜ እየነገረን ነው። አንተ ከመምጣት በፊት ዋትሳፕ እያወራችሁ እንደሆነ ይህንን ነገር ታሜ እርዳታ ላይ ነው የሚሰራው። ሚዲያ ላይ ይዘን ከምንወጣ እውነተኛውን ነገር investigate ለማድረግ እስቲ ታሜ ይህን ነገር investigate አድርግ፣ ዱባይ ላይ ነው ያለው፣ ይሄ ነገር በዚህ ጉዳይ ሰምተናል፣ እስቲ እናጣራ የሚለውን ነገር ብትነግራቸው ይህን ነገር investigate ማድረግ ይቻላል። የኔ አባባል ገባህ አይደለም? ምናልባት አለመተዋወቅ እኔ አሁን ላታውቀኝ ትችላለህ፣ ቁጥሬ ላይኖር ይችላል። ግን የሳሪ ወይ ታሜ ብዙ አመት እዚህ ስራ ላይ ነው እየሰሩ ያሉት፣ ገባ ለእርዳታ ላይ ነው ያለው። እና ሌላውን ነገር avoid አድርገን ሰውን እንደ መርዳት ከሆነ ግን ምናልባት እኔ እናንተ ልንጣላ እንችላለን። አንተና አየለ ሊጣሉ ይችላሉ። አንተና ሰንባዲት። ግን ይሄ አሁን እርዳታ ነው፣ ለሰው ሞት እንድረስ በሚለው ከሆነ investigate ለማድረግ እኛንም ይዘን ያንተን ቪዲዮ ለመውጣት ያስጠይቀናል። ምን ማስረጃ አለ ብሎ በ24 ሰዓት ባልሞላ ጊዜ ውስጥ አንጠልጥሎ ዱባይ ፖሊስ እስር ቤት የሚያስገባ ኤምራት ላይ ከባድ ነው። ስለዚህ እንደዚህ አይነት ነገሮችን በውስጥ ቢወራ አሪፍ ነው ነው አባባል። ገባርም ለታሜ ብትልክለት ይሄን ነገር ዱባይ ላይ ነው ያለው፣ investigate ማድረግ ይችላል ነው አባባል።
Exactly። እኔ ይሄንን ነገር ማለት አቡ አሚራ ወንድሜ እኔ ቸክለሃል ብዬ የላኩልህ ሰዓት at least ይህንን ነገር ለኔ በ private ብትልክልኝ እኔ ባጣራልህ አገሩን እዚህ ጋር በአንድ እግር ነው የቆመችው። የሚገርምህ ነገር ማለት ነው በአንተ ቪዲዮ የተሰራ በጣም ብዙ ወንድሞቻችን እህቶቻችን እዚህ ወይም በሌላ ዓለም ውስጥ የሚኖሩት ደግሞ ምንድን ነው ዱባይ ማለት ይህን ያህል እንደዚህ አይነት ህግ ምናምን ገብተዋል። በሌላ አይነት አመለካከት ማውራት እየጀመሩ ነው። እዚህ ሀገር በጣም even አንተ ሳውዲ ያለህ በዚህ ቪዲዮ ማለት የሰራው ተጠያቂ ልትሆን ትችላለህ ወንድሜ፣ ገብተዋል። ቸኩለሃል በዚህ
አንድ ጊዜ
ቢኪ ቪዲዮ ካለ በሁለተኛ ስልክ ክፈተው። አቡ አሚራ የሰራው ቪዲዮ።
እሺ፣ ከፍታለሁ። እሺ፣ ሀሳባችሁን ጨርሱ ብዬ ነው።
ክፈቱ ክፈቱ።
እሺ፣ ስልክ አንዴ።
ገብተዋል ወንድም አቡ አሚራ። እና ለዚህ ነው እኔ ማለት በውስጥ ብታናግረኝ ጥሩ ነበረ። ያኔ ላጣራልህ ትክክለኛውን ነገር አመጣልህ ነበር። እህታችን በነገራችን ላይ የላከችልህን voice ለእኔም ልካልኝ ነበር ማለት ነው፣ ጓደኛዋ ማለት ነው። እስኪ እንስማው።
አሰሪዎቿ ጋር ችግር እንዳለ።
እሺ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሐባይብ ገልቢ እንዴት ናቸው? ሰላም ብያለሁ። ዛሬ እንግዲህ ደስ የሚል መረጃ አይደለም ይዤላችሁ የመጣሁት፣ ከልብ አዝናለሁ። አንዲት እህታችን በውስጥ መስመር መጣ፣ አቡ አሚራ ጓደኛዬን እኮ ዱባይ ላይ ገደሉብኝ አለች። ደነገጥኩና ምንድን ነው እንደው ይሄ ከባድ ስለሆነ እኔ በዋትሳፕ አናግረኝ ብዬ የስልክ ቁጥር ልኬላት በውስጥ መስመር መጣች። ጓደኛዬን አሰሪዎቿ ገደሏት። አሰሪዎቿ ደግሞ ራሷን አጠፋች ብለው ወደ ኢትዮጵያ ለመላክ ኤምባሲ ጋር process ጀምረዋል አሉ ሬሳዋን። እና እህታችን ራሷን የማታጠፋ እንደሆነች፣ ጠንካራ እንደሆነች፣ ግን በድምፅ ደግሞ መልእክት ልካልን እንደነበረ፣ አሰሪዎቿ ጋር ችግር እንደነበረባት የድምፅ record ልካልናለች እና እሱን አድምጠህ እስኪ የራስህን ሀሳብ ስጥ አሉ። እህታችን ከመሞቷ በፊት የላከችላቸውን ድምፅ ወደ እኔ ላኩትና አዳመጥኩት። ያው ቪዲዮውን ድምፁን ከማሰማችሁ እኔ ልንገራችሁና ድምፁን ወደ ኋላ ላይ እመለስበታለሁ። አሰሪዎቿ ጋር ችግር እንዳለባት፣ እንደሚጣሉ፣ ብዙውን ጊዜ ከፍተኛ የሆነ ችግር እንደደረሱ፣ ስልኳን እንደሰበሩባት፣ የተለያዩ አይነት ችግሮች እንደሚያደርሱባት ከድምፁ ማስረጃ ለመረዳት ችያለሁ። ግን ይህንን ችግሬን ለእናንተ ነው የነገርኩትኝ። እባካችሁ ለእናቴ እንዳትነግሯት። እናቴ በጣም ደንጋጣ ናት፣ አቅም የላትም፣ አትችልም፣ ትሰጋለች እና እባካችሁ ነገሩ እስከሚስተካከል ለማንም እንዳትናገሩ ብላለች። ነፍሷን ይማረው። በዚህ አጋጣሚ ለእሱ አላህ እንዲምራት እመኛለሁ። ለመላው ቤተሰቡ መጽናናትን እመኛለሁ። አንድ ነገር ማስተላለፍ የምፈልገው ይህንን ቪዲዮ share እንድታደርጉልኝ የምፈልገው በመጀመሪያ ደረጃ ለዱባይ ኤምባሲ ነው። በመቀጠል እዛ አካባቢ ላሉ የቆንስላ ጽሕፈት ቤቶች ነው። በመቀጠል ደግሞ ዱባይና በአካባቢው የምትገኙ ጠንካራ የሆናችሁ የእህታችን ደም በከንቱ መቅረት የለባትም ለምትሉ ኢትዮጵያውያኖች ነው ይህን የምታስተላልፉልኝ። የእህታችን ሬሳ process ኡ አልቆ ወደ ኢትዮጵያ ከገባች ነገሩ ተደባብሶ ይቀራል። ራሷን አጠፋችም ተገላም ይሁን የሚጠራው ስትመረመር ነው። ሳትመረመር ወደ ሀገር መግባት የለባትም። ከቻላችሁ process ኡ ሳይጨረስ በፊት እህታችን ሬሳዋ እንዲመረመር አድርጉ። የእህታችን ደም በከንቱ እንዲቀር ሁላችሁም እንዳታደርጉ አደራ እላለሁ። ይህንን ቪዲዮ በቻላችሁት መጠን ከፍ ላለ ቦታ እንዲደርስ share አድርጉልን። ምክንያቱም እህታችን ራሷን የምታጠፋ ልጅ እንዳልሆነች ከድምፅ ማስረጃው ይለያል። በተቻላችሁ መጠን ተባበሩ። የድምፅ ማስረጃውን የፎቶዋንና የተለያዩ መረጃዎች የምትፈልጉ ካላችሁ በውስጥ መስመር አናግሩ። እባካችሁ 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 የአንዲት ኢትዮጵያዊት ደም ከንቱ ሆኖ ከቀረ በእርግጠኝነት የምነግራችሁ ዱባይ ያለን ኢትዮጵያኖች ሁላችሁም ሞታችኋል ብዬ ነው የማስበው። ከድንገተኛ አደጋ አላህ ይጠብቀን፣ አላህ ይጠብቃችሁ እላለሁ። መረጃ የምትፈልጉ በውስጥ አሰላሙ አለይኩም ወረሕመ
እሺ አቡ አሚራ።
Okay፣ ከዚህ ቪዲዮ ላይ አሁን ታዲያ ምንድን ነው ጥፋቱ?
ብዙ አይነት አለው ወንድሜ። ያኔ መጨረሻ ላይ የተናገርከው ሬሳው ከመሄዱ ከመላከው በፊት እዛ ያላችሁ ይህንን ነገር አስቆሙት፣ በደንብ እንዲጣራ ዝም ብሎ ከሚሄድ ማለት ነው ሬሳዋን። አንድ እዚህ ጋር አንተ የምትጠራጠረው በዚህ ሀገር ህግ ማለት ነው እየነገርክ ነው ያለኸው እዚህ ሀገር ማለት ልክ ህግ እንደሌለ ነው። በዚህ ሀገር ህግ ማለት ነው። ድምፅ ያስተጋባ ነው ወይስ ምንድን ነው?
አይደለም፣ ቀጥል።
Okay፣ ይሄ አንድ ማለት ነው። ሁለተኛ ደግሞ ገና ማስረጃ እንደተላከልህ ማለት ነው እርግጠኛ ስላልነበርክ መልቀቅህ እዛ social media ላይ እንዲያጣሩልህ ኢትዮጵያ ኤምባሲ ማለት ለኛ ይቀርበህ ነበረ። Social media ብዙ ህዝብ ማለት ኢትዮጵያ ህዝብ ከመነሳቱ በፊት አንተ እዚህ ጋር እየገፋፋሃቸው ለማለት ፈልጌ ነው እንዲነሱ ማለት ነው። ዱባይ ውስጥ ያላቸው አበሾች ማለት ነው እንዴት ዝም ትላላችሁ? እንዴት ነው ማለት ነው። እዚህ ሀገር እንደነገርኩህ ወንድሜ ደጋግሜ ነው የምነግርህ፣ ዱባይ ማለት ህግ ያለበት ሀገር ነው። አሁን እኛ ቁጭ ብለን የተወያየን አይደል እንዴ? እኔ በአማርኛ የተናገርኩት በአረብኛ እነግርሃለሁ ማለት ነው። ብዙ የሚያየን አለ اللي يشوفونا በአረብኛ ልንገር ማለት ነው። ለምን በጣም موجودين የሚከታተሉ بيشوفونا بيسمعونا كل شيء عارفين يعرفون شو احنا نقول okay። ስለዚህ እኛ ያለንበት ሀገር ህግ ያለበት ሀገር ነው። አንተ እዚህ ጋር ጥፋትህ ወይም ቸኩለህ ማለት ነው የኢትዮጵያ ህዝብ እየገፋፋሃቸው ነበር። ይህንን ነገር ማለት ነው ተነሱ፣ ዝም አትበሉ። አንደኛውን ነገር መንግስት የያዘው ነገር ማንም ገብቶ ማለት ሊፈላሰፍበት even ኢትዮጵያ ኤምባሲ ሊገባበት አይችልም። ኢትዮጵያ ኤምባሲ request ማድረግ የሚችለው ሪፖርት ማለት ነው፣ ሪፖርት ምርመራ ማለት ነው የመንግስት ሐኪም ቤት ማለት ነው። የሚፈልጉት ከሆነ ደግሞ እነሱ ከጨረሱ በኋላ ሌላ በራሳቸው ሐኪም ቤት መውሰድ ይችላሉ፣ ሌላ ምርመራ ማድረግ ይችላሉ ማለት ነው። ገብተዋል ወንድሜ። አንተ ይህንን ነገር ስሜታዊ ሆንክ ነበረ፣ እርግጠኛ ነኝ ማለት የተሰማህን ነገር ማለት ነው። Voice ኦችን የልጅ እህታችን የሞተችው አላህ ይርሐማ እኔም ሰምቻለሁ። በጣም ማለት የሚዘገንን ነገር፣ በጣም የሚያሳዝን ነገር እኔ ሰምቻለሁ። እውነት ለመናገር ማለት ነው። ምን አለበት እኔ ስልክ ቁጥሬን share ቢያደርጉላት በዛ ሰዓት ማለት ነው። ገብተዋል። በጣም ውስጤን እንትን እያለ አንተ ምናልባት ስሜታዊ ነበርክ በዛ ሰዓት ነው የለቀቀው ቪዲዮ። ይሄ ነው እኔ የምለው ማለት ነው። ሌላ ጥፋት የለብህም። አንተ ለጥሩ ነገር ብለህ ነው ያሰብከው። ግን እንደነገርኩህ ህዝብ እየገፋፋሃችሁ የት ናቸው እናንተ ሞታችኋል ማለት ነው የሚባለው እያልክ።
አዎ፣ by the way እኔ ከቤተሰቦቿ የሰማሁት መረጃ እህታችን አሰሪዋ ራሷን እንዳጠፋች አድርጋ process እየጨረሰላች እንደሆነ ነው ቤተሰቦቿ የተናገሩት። ከቤተሰቦቿ ነው የሰማሁት። አንድ ነገር አምናለሁ፣ ሚዲያ ኃይል አለው፣ ሚዲያ ጉልበት አለው። የዛሬ ሳምንት አካባቢ አንዲት ኢትዮጵያዊት እህታችንን ሃይማኖቷ whatever አያሳስብም፣ ማንም ትሁን ምንም፣ በእኔ በእርዳታ ስራዬ ላይ ሃይማኖት አያሳስበኝም። ማንም ትሁን ማንም ይችን እህታችንን አንገቷ ላይ ከነበረ ቢላ ያወጣናት በሚዲያ ላይ power ነው። በዚህ አምናለሁ። አንገቷ ላይ በነገራችን ላይ አንተም ነበርክ በጊዜው፣ ብዙ ስራ ሰርተሃል አንተ። ከኢትዮጵያ ፓስፖርቷን አምጥቶ እንዳትታረድ ለጆርዳን ሆስፒታል ለጆርዳን ፖሊስ ለማስረከብ የወሰደብን ጊዜ 8 ሰዓት ተኩል ነው። Live ላይ ቁጭ ብለን ስናለቅስ የነበረው ሙስሊም፣ ክርስቲያን፣ whatever የተለያየ ብሔር ያላቸው ሰዎች ጋር ተሰብስበን። ያ የሆነው ግን የሚዲያ ኃይል ስላለ ነው። እነ መሲ፣ እነ ራሂል፣ እነ አሱ፣ አንተ ባርጭ፣ የተለያዩ ሰዎች በሚዲያ ላይ ስለተጠራራን ነው ተሰባስበን አንዲት እህታችን ኢትዮጵያዊት እህታችንን ከቢላ ያዳናት። አንገቷ ተቆርጦ ሰውነቷ ተከታትፎ በኪስ በቆሻሻ ኪስ ተደርጎ ዙባላ ላይ የቆሻሻ garbage ላይ እንድትጣል የተፈረደባት እህታችን ያዳን ነው በሚዲያ ኃይል ነው። ሚዲያ ኃይል መሆኑን አምናለሁ። በትክክል በአሁኑ ንግግሬ ምንም ያጠፋሁት ነገር የለም። የተናገርኩት ልክ ነው። ከቤተሰቦቿ የመጣው ነገር ነው። እህታ የልጃች እንዳው ፎቶ ራሱ እንዳይደነግጡ ፎቶ ልጠቀም ስል ፎቶ ተጠቀም አለኝ። እኔ እንዳውም ፎቶ መጠቀም አልፈለግኩም። ምክንያቱም ወዳጅ ይኖራል፣ ጓደኛ ይኖራል፣ ድንገት ሲያይ ይደነግጣል በሚል አልተጠቀምኩም። ደስ የሚለው ግን ያለ ፎቶም በጣም انتشار ሆኗል። የምፈልገው ይሄን ነው፣ እናንተ መስማታችሁ።
ሌሎቻችሁ ያገባናል የሚሉ ሰዎች መስማታችሁ ይመስለኛል። አሁን የልጅቷ መሞት አለመሞት የጉዳዩ case አለመኖር ሳይሆን እንዴት እኛ ዱባዮች እያለን ሳውዲ ያለው ሰማ የሚለው ካልሆነ በስተቀር በእርግጠኝነት የተናገርኩት ነገር ትክክል ብዬ ነው የማስበው። በህጉ መልኩ እንግዲህ አንድም ጥፋት የለብኝም። ይቺ ልጅ ተገድላለች የሚል ቪዲዮ አልሰራውም። ቪዲዮውን አስደምጡኝ ያልኩት ለዚህ ነው። ምክንያቱም ይቺ ልጅ ተገድላለች ካልኩኝ normally በህግ ልቀጣ እችላለሁ። ይቺ ልጅ ተገድላም ይሁን ራሷን አጥፍታ መመርመር አለባት ነው። ምክንያቱም ቤተሰቦቿ ሽክ አላቸው። እኔ እህቴ እንደዚህ ብትባል ይሄን ነው የምለው። ምክንያቱም አንድ ሰው እኮ ማሰብ ያለበት ምንድን ነው፣ የሆነች ሴት ተገደለች ሲባል እህቱን ነው ማሰብ ያለበት። እኔ እህቴ ይሄ ነገር ቢደርስባት ሰማይና ምድሩ ነው የማገላብጠው። የእኔ እህት ስላልሆነች ነው፣ በስጋ ስለማትዘመደኝ ነው። ማድረግ ያለብኝን አድርጌያለሁ። ቆንስላ ጽሕፈት ቤት የዱባይ ኤምባሲ ውስጥ 15 ደቂቃ ባልሞላ ጊዜ ውስጥ ነው የልጅቱ መረጃ በድጋሚ እንዲደርስ የተደረገው። Social media ኃይል አለው። ነገሮች ተደባብሰው እንዳያልፉ ጥንክር ብለው እንዲሰሩ social media ያግዘናል። ይህን መጠቀም አለብን። በዚህ ማመን መቻል አለብን። ስህተቱ ምን ላይ እንደሆነ አላውቅም። አሁንም ቢሆን ከቻላችሁ ይህች እህታችን ተገላ ከሆነ በተቻላችሁ መጠን አግዙና በሚዲያ አውጡት። ሙታም ከሆነ ደግሞ ፈጣሪ ነፍሷን ይማረው። የት ይደረሳል? በዚህ ምድር ላይ ማንም ከሞት የሚቀር የለም። ኩሉ ነፍሲን ዛኢቀቱል መውት ይላል አላህ ሱብሓነሁ ወተዓላ። ሁሉም ነፍስ ሞትን ቀማሽ ነው። ሰበቡና ምክንያቱ ነው የሚለያየው። እኔ ዛሬ ልሞት እችላለሁ፣ እንዲህ አብሬያችሁ ተጫውቼ ጠዋት ላይ አላህ ይማረው ልትሉ ትችላላችሁ። እና አሁንም ቢሆን መታሰብ ያለበት ታምዬ ሚዲያን አንናቀው። ሚዲያ በየትኛውም በኩል ኢትዮጵያኖችን ልናድንበት የምንችልበት መንገድ ከተገኘ እንጮኻለን። ህግ አንጥስም፣ የሰው ማንነት አንደፍርም፣ ሀገራችንን መንግስት አናንቋሽሽም። በህጉ መሰረት ግን መንግስቶቻችንም እያገዘን ያለ ነው። የዱባይን ኤምባሲ እያገዘ ነው ያለ ነው። ተረዳችሁ አይደል? ምናልባት ደግሞ ሌላው ችግሩ ይህንን መረጃ እኔ ስላወጣሁትም ይሆናል እንደዚህ ችግር የተነሳው።
لا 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 لا፣ እኔ ማለት ይሄን ማለት አንተ ስላወጣህ የሚባል አይደለም። ለምሳሌ አሁን የት ነበር የሚቀለው አቡ አሚራ? እኔ ማለት ያው ስልክ ቁጥሬ አለ፣ ዋትሳፕም ምናምን አለ።